ልጆቼን ብቻ አይደለም መርቀው፣ በእነሱ ውስጥ ያለውንም ትውልድ አጠቃላይ ልጆቼን ገና ብዙ ይቀራቸዋል፣ ብዙ ኃላፊነት አለባቸው። እኔ በሁለቱም መንገድ አንደኛ ቤተክርስቲያናቸውን በሚገባ አውቀው ሃይማኖታቸውን በሚገባ ተረድተው በእምነት ጸንተው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀናኢ አገልጋይ ሆነው ለሀገራቸው ብቁ ዜጋ እንደ ማንኛውም ተርታ የሆነ ትንሽ ዓላማ ብቻ ሳይሆን ሩቅ የሆነ ትልቅ ዓላማ ችግር ፈቺ ሆነው እንዲያድጉ ለዛ ደረጃ እንዲበቁ እና አርአያ እንዲሆኑ ሁሌም ሁሌም የዕለት ተዕለት አደራዬ ነው። እስካሁን ድረስ መልካም የሆነ ነገር ስላየሁባቸው ይሄውም በእግዚአብሔር ፈቃድና ቸርነት ስላየሁባቸው እግዚአብሔር እንደዚሁ በእግዚአብሔር በረከት በእግዚአብሔር ጥበቃ ቸርነት እንዲዘልቁ ጸሎታቸውን እንዳያስታጉሉ የቤተክርስቲያን አገልግሎታቸውና ፍቅራቸውን እንዳያስታጉሉ አደራ እያልኩ እስካሁን ድረስ ግን ላየሁባቸው መልካም ነገር ሁሉ እደጉልኝ፣ አመሰግናቸዋለሁ። በተረፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያ እንግዲህ አንድና አንድ እንደመሆናቸው ይሄም ስል ከምንረዳቸው የተለያዩ እንትኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ትጠብቃለች ከኛም ከእናንተም ከሚቀጥለው ትውልድም ለዛ የተዘጋጀ መሆን። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ችግሮች ሁሉ በሰማን ቁጥር እከሌ እንዲህ ያርግ፣ ጠቅላይ ቤተ ክህነት እንዲህ ያርግ፣ ማህበረ ቅዱሳን እንዲህ ያርግ፣ ሰንበት ትምህርት ቤት እንዲህ ያርግ ማለት አይደለም። ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ተከታይ ነኝ የሚል ልጆቿ ሁሉ የየራሱ ድርሻ አለው። ያን ድርሻውን ማወቅ አለበት። ይሄ የእናንተም ድርሻ ነው። ይሄን ድርሻችሁ እንዳትዘነጉ፣ ትውልድ ሁሉ እንዳይዘነጋ፣ የችግሩ ሳይሆን የመፍትሄው አካል እንድትሆኑ ነው አደራ የምለው።
እኔ ልጆቼን በጣም ነው የማመሰግናቸው። አንድም ቀን ይህን እስከዚህ እስኪደርሱ በልጆቼ ስሞታ ጎረቤትም ምንም አስቀይም አሁን ይመጣል አይደል? የለም። እግዚአብሔር አምላክ አሁንም ሕይወታቸውን፣ ስራቸውን፣ አገልግሎታቸውን ሁሉ እስከ መጨረሻው ይባርክልኝ እና በሕይወታቸው ሙሉ ሁልጊዜም ድንግል ከነ ልጇ አትለይብኝ እና እግዚአብሔር ይባርካቸው። እንዲሁ ቀና ሆነው እስከ መጨረሻው ለሀገራቸውም ለወገናቸውም ለእኛም ለቤተ ክርስቲያንም እንዲያገለግሉ ምኞቴ ነው። እግዚአብሔር ደግሞ ያሳካልኛል።
ተመልካቾቻችን እየተከታተላችሁት የምትገኙት በማህበረ ቅዱሳን ቴሌቪዥን የሚቀርበው ሳምንታዊው የአብርሃም እንግዳ መርሃ ግብራችን ነው። እንግዲህ የዛሬውን የአብርሃም እንግዳ መርሃ ግብር ልንጠቀልለው ነው። ቆይታችሁ ያማረ እንደሆነ ተስፋ አደርጋለሁ። አብራችሁን ሁኑ። አሁንም እንዳው በአገልግሎት ፈተና አይጠፋምና የገሃነም ደጆች የሚል ተከታታይ ጽሑፍ ሰማ ጽድቅ ጋዜጣ ላይ አውጥታችሁ ክስ ተመስርቶባችሁ ነበር። ክሱ ምንድን ነው? አጠር አድርገህ እስቲ አውራኝ።
እንግዲህ ስምዐ ጽድቅ ላይ ስናወጣው መጀመሪያ በዛን ወቅት በጣም ሰፊ የተሃድሶ እንቅስቃሴ ነበር። በጣም ሰፊ፣ በተለይ እዛ ጋዜጣ ላይ በተጠቀሰው አካባቢ ሰፊ ሰፊ እንቅስቃሴ ነበር። ያ እንቅስቃሴ እየተዛመተ አንደኛ በአጠቃላይ የቤተ ክርስቲያን ምዕመናን ሰፊ ግንዛቤ አይደለም ግንዛቤ እውቀትም ያልነበራቸው ዘመን ነው እና ግንዛቤ ከሌለ ወይም መረጃም ከሌለ ከዛ ቀጥሎ ደግሞ እውቀትም ከሌለ ለአንደኛ ለችግሩ ምንም አይመስልም፣ አይሞቀውም፣ አይበርደውም። የሰው ልጅ ይህ የቤተክርስቲያን ጉዳይ ነው፣ የሃይማኖት ጉዳይ ነው። ሁለተኛ ለመፍትሄውም አካል አይሆን፣ መፍትሄው ይቅር ራሱን ለመጠበቅ አካባቢውን ለመጠበቅ እንኳን ምንም ጥረት እንቅስቃሴ አያደርግም። ስለዚህ ውስጥ ውስጡን እየተበላ ነበር እና ግንዛቤው አልነበረም። So ያን ግንዛቤ መፈጠር ነበረበት እና በ editorial meeting ላይ ያ by the way የዛ የስምዐ ጽድቅና የሐመረን መጽሔት አገልግሎቱን ያን ብቻ አይደለም የማህበረ ቅዱሳን አገልግሎት በአጠቃላይም ስንወስደው ቅድም ያልኩሽ ነው፣ ቀናነቱ፣ ፍቅሩ፣ መተሳሰቡ ምናምኑ እንዳለ ሆኖ ግን ሁሉም በእያንዳንዱ መጠን ተዘጋጅቶ ይመጣል። ስንበላም ስንጠጣም ከአገልግሎት ውጭ የአገልግሎቱ ነው እንትኑ ጨዋታው፣ ወሬው፣ ክርክሩ፣ ውይይቱ ሁሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ እንቅስቃሴ እንገመግማለን። በመረጃ የተደገፈ ሁሉም ተዘጋጅቶ ነው የሚመጣው አንብቦ ዓለም አቀፋዊውን አጠቃላይ ተጨባጭ ሁኔታ ከሀገሪቷ ተጨባጭ ሁኔታ ጋር እናያለን። እንደገና ዓለም አቀፍ የሆኑትን በተለይ እህት አብያተ ክርስቲያናት የነሱን እንቅስቃሴ ያለፉበትን ችግር፣ ያን ችግር እንዴት ፈቱት፣ አሁን በምን ላይ ይገኛሉ፣ እነዛን ሁሉ መረጃዎች በንባብም በመረጃም በማስረጃም ይዘን ነው የምንከራከረው የምንገናኘው። እና በዛን ወቅት ያንን ግንዛቤ መፍጠር ያስፈልግ ነበር። አንዱ መንገድ ይሄ ነው። ስለዚህ በዛ በጋዜጣ ላይ ወንድማችን አሁን ሙሐዘ ጥበባት ዲያቆን ዳንኤል ክብረት በወቅቱ የስምዐ ጽድቅ ጋዜጣ ዋና አዘጋጅ ነበረ። እኔ ምክትል ዋና አዘጋጅ ነበርኩና እሱ እንዲጽፈው ያንን እንትን መረጃዎች በሙሉ ማስረጃዎች በሙሉ ከተለያየ አካባቢ team work ነው ያልኩሽ እና ስራ አመራሩም ያቀርባል። የመረጃና መዛግብት ነበረ ክፍል ነበር እና እሱ ሁሉ ማስረጃዎች መረጃዎችን ያመጣል። ሌሎችም ወንድሞች ከየአህጉረ ስብከቱ ሁሉ ይመጣሉና በዛ ላይ ተንተርሶ ነው የተጻፈ ተከታታይ ጽሁፍ ነበር። መሰረታዊው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች አጽራረ ቤተክርስቲያን የሚደርስባትን ፈተና እኛ የቀደሙት አባቶቻችን apologetic ስራ የጥብቅና የመቆም ስራ ይሰራሉ። ይሄ ዛሬ የተጀመረ አይደለም፣ ትላንትም የተጀመረ የቀደሙት አባቶቻችን ሲሰሩት የኖሩት ነው። በዚህ ላይ እና አባ ጊዮርጊስ ዘጋስጫ የጻፏቸውን መጻሕፍት ያስተማሯቸው ትምህርቶች በሙሉ አስረጂዎቻችን ናቸው። በዚህ ነው እንትን ያለ የቀደሙት አባቶችም ከዛም በፊት ያሉት አባቶች ለቤተ ክርስቲያን ጥብቅና ቆሞ በትምህርት በእውቀት ነው። በነገራችን ላይ ይሄ ዝም ብሎ ተራ በሆነ ንግግር ወይም ጽሁፍ ሀሳብ አይደለም። እውነቴን ነው የምልሽ፣ አስረጂ በሆነ በእውቀት ላይ የተመሰረተ ትምህርቶች ናቸው ያሏት። ለአጽራረ ቤተክርስቲያን፣ ለተሐድሶ መናፍቃንም ለሌሎችም የሰጠቻቸው ትምህርቶች መጀመሪያውኑ በትምህርቷ ላይ ሙሉ ትምህርት ስለሆነች ብፁዕ አባታችን አቡነ ጎርጎርዮስ ስንዱ እመቤት ነች የሚሉት የተሟላች ነች፣ የሚጎላት የለም። አዲስ ይመስለናል። በነገራችን ላይ ተሐድሶ እንቅስቃሴ ብሎ የምን እንቅስቃሴ ብሎ የሚሰጠው ትምህርት አዲስ ዛሬ ሲመጣ አዲስ ይመስላል አይደለም፣ ያለ ነው። ያንን ጨልፎ እንደየሁኔታው ማቅረብ ነው። የዛን ጊዜም ይሄንን ነው የተደረገው። ከተደረገ በኋላ ያው ተነካን የሚሉ ክብራችን ተነካ፣ ስማችን ጠፋ የሚሉ ያው መጡ። በወቅቱ ደግሞ አቅም፣ ገንዘብ፣ የሰው ኃይል፣ ሌላም ስሜት ምንም የተደራረበ ስለነበራቸው ነው የመጡት። ክስ አቀረቡ። የቀረበው ከፍተኛ ፍርድ ቤት ነው እና በዛ እንትን ሙግቱ 5 ዓመት ነበር።
5 ዓመት ተሟገታችሁ?
5 ዓመት ሙግቱ። አሁን ከዛ ከኔ ላይ እንትናልና ዋና አዘጋጁን ነው የሚመለከተው። ያው በፕሬስ ህጉም እንትን ይል የነበረው ዋና አዘጋጁን ነበር። በነገራችን ላይ በ5 ዓመቱ ሙግት ውስጥ በእያንዳንዱ የፍርድ ቤት ቀጠሮ እኔና ዳንኤል ብቻ ነበር የምንቀርበው። ዳኞቹ እና አቃቢ ህጎቹ በጣም ይገርማቸዋል። እነዚህ የሚቀርቡት ሁለቱ ብቻ ናቸው።
ከሳሽ ወገን አያቀርብም ማለት ነው።
በትንሹ 200 ሰው ይቀርብ። በትንሹ ከሐረር ከምናምን ከተለያየ አካባቢ በአውቶቡስ በምናምን ይመጣሉ እና
ተሐድሳውያን ናቸው ከሳሾቹ እነማን ናቸው?
አዎ ክብራችን ተነካ ይሉ፣ ስማችን ጠፋ፣ ተሰደብን የሚሉ የነበሩት እና በዛን ወቅት በትንሹ 200 ሰው ትንሽ ነው እና እንትኑ ይጠባል። 50 ሰው 30 ሰው ከገባ ውጭ ግን መዓት ህዝብ ነበር እንትን የሚለው። እኔ እና እሱ ብቻ ነበርና 5 ዓመት የሚቀርበው የነበሩት እና እሱ ተከሳሽ ሳጥን ውስጥ ይቀመጣል፣ ይቆማል። እኔ እዛ ነኝ እና ዳኞች ይገርማቸዋል። መጨረሻ ላይ እንደውም የሚገርመው የመጨረሻዋ ዳኛ ፕሮቴስታንት ነበረች፣ ሕሊና ያላት ዳኛ እና አንደኛ እንደመጣች እንደተመደበች የገረማት ነገር አየሁ በየችሎቱ እነዚህ ሁለቱ ብቻ ናቸው፣ አንድ ሰው ነው ከሱ ጋር ያለው። እነዛ ግን ውጭ ምንም እንግዲህ እንደሚታወቀው ይሄ የሆነ ነገር አለ ብላ ፋይሉን ነው ማጥናት የጀመረች ከኋላ። ከዛ እኛ በዚህ ክስ ላይ የቀረቡት አስረጂዎች የኛ ሊቃውንቱ ናቸው፣ ሌላ አይደለም። ልክ ነው ነው የተባለው። ትምህርታዊ ምላሽ ነው። የቤተ ክርስቲያኒቷ እንትን ስም ማጥፋት አይደለም፣ እንትን አይደለም፣ ትምህርታዊ ምላሽ ነው። ይሄ ደግሞ ዛሬ ጀመረው ስምዐ ጽድቅ ጋዜጣ የጀመረችው ምናምን አይደለም። የቤተ ክርስቲያኒቷ የኖረ አገልግሎት ነው። በሌላም ጉዳዮች ላይ እንደዚህ ይገጥማሉ። By the way ማዕከላዊ አሁን ብዙ ጊዜ እንመላለሳለን። ከዛም በኋላ ባሉ ጉዳዮች ላይ ይሄ ግን የማይገኝ እንትን ነው ለእኔ የተረዳሁት። በአገልግሎት ውስጥ ብዙ ፈተናዎች ይገጥማሉ፣ ከውጭም ከውስጥም ከሁሉም መንገድ። እነዚህ አገልግሎት ላይ ካሉ እነዛ ፈተናዎች የሚመጡ ከሆነ እግዚአብሔር የተመሰገነ ይሁን ማለት ያን የሚያሳልፍ አምላክ አለ። ተምረንባቸውም በዛ ላይ ደግሞ ዋጋም ተገኝቶባቸው የሚታለፉ የአገልግሎት ፈተናዎች
መጽሐፍ እንደምትጽፍ መረጃ አለኝ። ምን ያህል መጽሐፍቶች አዘጋጀ?
ወል እነሱ ይለያያሉ። እንግዲህ በመንፈሳዊው በቤተክርስቲያን እንትን ከሌሎች ጋር ወንድሞች ላይ ያዘጋጀኋቸው አሉ። ለረጅም ጊዜ የሚስጥሬን ላካፍላችሁን አዘጋጅ ነበር። በተለይ ጋብቻ ላይ፣ ትዳር ላይ፣ ቅድመ ጋብቻ፣ ድህረ ጋብቻ እና ከጋብቻ በኋላ እነዚህ ላይ ሰፊ እንትኖች እኔ ሊቃውንተ ቤተክርስቲያን እንዳልኩሽ መምህራነ ወንጌሉን እነሱ እንትን እነዛ ላይ በኋላ ላይ መጽሐፍ የሆኑት የኔ አበርክቶች አሉበት። ምስጢሬን ላካፍላችሁ፣ ፍሬ ሊቃውንት፣ ቤተክርስቲያን ወግ ቁጥር 2 እነዚህ ከቤተክርስቲያን እንትኖች ናቸው። በግሌ ደግሞ መጽሐፈ ጦቢት እንደዚሁ የተረጎምኩት ነው። የግብፅ አባት የጻፉትን ተርጉሜ እንትን ብያለሁ። እነዚህ መንፈሳዊዎች ናቸው። በልብ ወለድ ደረጃ የታተሙት ሁለት ናቸው። ረጅም ልብ ወለዶች ናቸው። የምሽት እንግዳና የጨረቃ ጥላ ይባላል ርዕሳቸው።
አዎ፣ በዚህ ሁለገብ ማንነትህ እንግዲህ ሌሎችንም ትችላላችሁ በማለትህ በመርህህ በርካታ ስራዎችን በመስራትህ ሙዓዘ ጥበባት ዲያቆን ዳንኤል ክብረት እንግዲህ የተከበሩ ብለን ማለት ይገባል። ለቅኑ ሰው ለአስራት ከበደ ብሎ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ከእስልምና ወደ ክርስትና በተሰኘው መጽሐፍ ምስክርነቱን ያሰፈረላቸው ሰው ወይም ያሰፈረለት ወንድም አስራት ከበደ እሱ ነው። ቅንነት ደንበር ያሻግራል። ቅንነት በትውልድ ሕሊና ውስጥ መልካም ምስልን ይዞ ትውልድ እንዲዘክረው ያደርጋል። እሱ ነው። የመጨረሻው ጥያቄ፣ ፈተናዎች አሁንም እንግዲህ በቤተ ክርስቲያን ዙሪያ ፍጥጥ ብለው ጠንከር ብለው እንደቀጠሉ ነው። እርግጥ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስትፈተን እንደ ወርቅ እያበራች የምትመጣ እውነተኛ ሃይማኖት ስለሆነች ፈተናውንም በጸጋ እንቀበላለን አግባብነት ሲኖረው። ስለዚህ ሕዝበ ምዕመኑም ሁሉም የቤት ስራውን እንዲሰራ ያለህን አጭር መልእክት አስተላልፍልኝ።
እኔ እንዳልሽው ነው ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፈተና ውስጥ በእሳት ውስጥ ስታልፍ በዛም ውስጥ እየነጠረች የምትወጣ ታላቅ ቤተክርስቲያን ነች። ይሄን አምናለሁ። የሚገርመው ግን ፈተና በመጣ ቁጥር መሸበር፣ አላስፈላጊ እርምጃዎች ውስጥ መግባት ተገቢ አይደለም። በሁለቱም ጽንፍ አንደኛ እንደ በረዶ ወይም እንደ ድንጋይ ቀዝቅዞ ቁጭ ማለት አይደለም፣ ምንም አይመለከተኝም ብሎ ወይም ደግሞ በጣም በስሜት ተጋግሎ ስሜታዊ የሆነ እንቅስቃሴና እርምጃ ውስጥ መግባትም ተገቢ ነው አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅነቷ አንደኛ ጸንቶ የቆመው ቤተክርስቲያኗ መዋቅሯ አለ፣ ጸንቶ የቆመው ዘመናትን የተሻገረው እምነቷ፣ ያንን ማክበር ይገባናል። በየደረጃው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመለከተው በየደረጃው ያለ እርከን ብፁዓን አባቶቻችን አሉ፣ ቅዱስ ሲኖዶስ አለ። ለዚያ አካል የሚገባውን ግብአት በተለያየ መንገድ የመረጃ ይሁን የማስረጃ ይሁን የሚመለከታቸው አካላት ሊቃውንተ ቤተክርስቲያን ሊሆኑ ይችላሉ፣ ወንድሞች እህቶች ሊሆኑ ይችላሉ። በየሙያቸው በየተሰማሩበት መስክ ያላቸውን መረጃ ያላቸውን የሙያ የልምድ ምክር በመስጠት ለምን አንደበት ያላት አይደለም አንደበት ኖራት አይደለም ለሌሎች አንደበት የምትሰጥ ማለት በትምህርቷ በእውቀቷ በታሪኳ አንደበት በምልአት በራስ መተማመን መንፈስ አንደበት የምትሰጥ ቤተክርስቲያን ነች። ችግሯን የደረሰባትን ጥቃት እሷም የምትመክረውን ምክርና ትምህርቶች ማስረዳት የምትችል ቤተክርስቲያን ነች። በዛ መንገድ መቀጠል ያስፈልጋል። ትልቁ ነገር ግን ትውልዱ የቤተክርስቲያን ልጅ ነኝ የሚል ሁሉ ሁሉ የቤተክርስቲያን ጉዳይ ይመለከተዋል። የዳር ሆኖ እንትን ማለት የለበትም። የቤተክርስቲያን ጉዳይ ይመለከተዋል ስል እንዳልኩት ነው። የሆነ ችግር ሲፈጠር እከሌ ምን አለ እንዴ እሱ የሆነ ነገር አይልም ወይ ወይም እንደዚህ ሀገረ ስብከቱ እንዲህ አይልም ወይ ማለት የለበትም። እኔም ይመለከተኛል ባለኝ ደረጃ መረጃዎችን መሰብሰብ፣ ለሚደረግልኝ ጥሪ የሚገባኝን ማበርከት ተገቢ ነውና ተዘጋጅቶ መጠበቅ ያስፈልጋል እና የሚችሉትን ያህል ማበርከት የግድ ነው። በመረጃ ግን ወቅታዊውን ተጨባጭ ሁኔታ መገንዘብ፣ ለዛ በሚመጥን መልኩ ራስን አዘጋጅቶ ለመፍትሄ መዘጋጀት የግድ ነው።
እሺ፣ መልእክት እንደው በሀገሪቷ በወቅቱ ባለው ሁኔታ፣ በቤተ ክርስቲያን ባለው ሁኔታ እንደው እናቶች እንደ እናትነት ደግሞ እንዲህ ብናረግ የምትይውን መልእክት ማሚ ስጪኝ።
አሁን ምንድነው አሁን በዘር በምን መጋጨቱ ራሱ አስፈላጊ ነው ብዬ አልልም። ለምን እኛ ስንኖር ኦሮሞ ጎረቤት አለን፣ ትግሬ ጎረቤት አለን፣ ስናድግም እና አሁን ይሄን ነገር በልጆቻችን ላይ መፍጠር የለብንም። አሁን ራሱ ከጎረቤት ጋር ከምንም ጋር ካለው ነገር ጋር እኔ የአዳም ዘር አይደለም የኢትዮጵያ ሕዝብ ሲፈጠር አዳምና ሔዋንን እግዚአብሔር ሲፈጥር ራሱ አንድ አድርጎ ነው። የዓለም ሕዝብ ራሱ እንደ አንድ ነው አይደለም የኢትዮጵያ ሕዝብ። እና አሁን ይሄ አስፈላጊ አይደለም። ከከሌ እንደ ከሌ የሚለውን ነገር በተለይ ቤተሰብም ራሱ ይሄን ነገር ለልጆቹ እርግጥ እኔ ከፍሏል ከትንሾቹም ላይ መስራት አለበት። አለበለዛ ከዚህ ይጀምራል ራሱ የቤተ ክርስቲያንም ጉዳይ ከዚህ ይጀምራል። እና ራሱ ወላጅም ቢሆን ቤተሰብም ቢሆን እናቶችም ቢሆኑ በቃ ጉርብትናውን መቀጠል ነው ያለበት። ፖለቲካውን ለፖለቲከኞች መተው፣ እኛ እንደ ሀገር መስራት ያለብን መኖር ያለብን እንደ ጉርብትና በፍቅር ነው መኖር ያለብን። እግዚአብሔር ደግሞ ፍቅርን ያስተማረን። እኛ አምላካችን እኮ ለሁላችንም አንድ እኮ ነው። ለአማራ ለብሔር ብሔረሰብ አይደለም። እግዚአብሔር ለሁላችንም አንድ ነው። ስለዚህ ፍቅርን ኖሮ ቤተሰብም ፍቅርን እየሰበከ ቢኖር ለሀገራችንም መልካም ነው ለዚህ ወቅት። እና እግዚአብሔር አምላክ ደግሞ የተጎዱትንም ወገኖች እግዚአብሔር ይዳብሳቸው፣ ያስባቸው። መፈናቀልንም ላዳለም ለዚህ ቀን ለአንድ ቀን እንግድነት ሰው ቤት እንኳን ሄዶ ይጨንቃል። እና እግዚአብሔር አምላክ ደግሞ ይሄን ሰምቶን በሀገራችን ላይ ሰላምና ፍቅርን ያምጣልን።
አሜን። እንደ አንድ ነገር ቅር አለኝ። ማሚን ለአባቢ ክብር ስጪ ብዬ ቅድም ክብር ተሰጥቷል። ክብር ማግኘት ስላለባት ማሚ እንደ በአንድ ቃል አሳጥረ
ስላለባት ሳይሆን የግድ መሰረታዊ እንትን ነው። እኔ አንደኛ በአገልግሎትም ሙሉ አገልጋይ ሆኜ ልቀጥል አልችልም ነበር። ልጆቼ እዚህ አይደርሱም ነበር። አጠቃላይ የኔ እንትን ከተወሰነ ጊዜ በኋላ ያው ብዙ እንግዲህ እድሜያችን ከፍ ባለ ቁጥር ወደ ሽምግልናው ነው ከዚህ በኋላና የጤና መጓደል እንትን አለና እያንዳንዷን ከውስጥ ጀምሮ እሷ ነች የምትከታተለኝ እና ለአገልግሎቴም በተለይ ደግሞ ብዙ ሌሊቶች ያው እንጀራዬም እንትን ነው መጻፍና ማንበብ ነው። ብዙ ሌሊቶች ያልፋሉ። ለዛ ሁሉ ተከታትላ እንትን የምትለኝ የስራዬ የስኬቴ ሁሉ ከኋላ አይደለችም፣ ከጎን ሆና ከፊትም ቀድማ ያለችው እሷ ነች በህይወታችንና ለዚህ ደግሞ ትልቁ ትልቁ ቦታ የማስቀድመው የክብር ቦታ ያላት እሷ ነች። በጣም አከብርሻለሁ፣ አፈቅርሻለሁ፣ አመሰግናለሁ።
እንግዲህ
አመሰግናለሁ ባብዬ፣ እኔም እወድሃለሁ፣ አፈቅራለሁ።
ኧረ
በጣም ነው የምወድህ።
ተቆጣጠራችሁት እኮ የአየር ሰዓቱን።
አዎ።
ተመልካቾቻችን እንግዲህ ከአቶ አስራት ከበደ ቤተሰብ ጋር የነበረን የአብርሃም እንግዳ ቆይታ ሰዓት ግድ አለንና በዚሁ ልናጠቃልለው ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። ቆይታችሁም ያማረ እንደሆነ ተስፋ አደርጋለሁ። መርሃ ግብራትን like፣ subscribe፣ share በማድረግ እናንተ ደግሞ በያላችሁበት ሆናችሁ እገዛችሁ አይለየን እንላለን። የዛሬው በዚሁ ተጠናቋል። ሳምንት ከሌላ እንግዳ ጋር ቤታችሁ እስከምንደርስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነበንታና እምኪ ወኢያቄም ዘምስለ ዳዊት አቡኪ ሳሊለነ ሀበ ክርስቶስ ወልድኪ ታብየው ለእግዚእ ነፍስየ ያጸግባ ወያለብሳ ፀሐይ ውዳሴሽን እናገራለሁ በዜማ ላመነሽ ለወደደሽ ሰው በበገና በበገና ይገኛል ላሉ ትምህርት በአስሩ ጅማት አሰርቱ ቃላት ኦሪት ድምፀ ቃሉ ደስ የሚያሰኘው ለሁሉ ተመራምሮ ለደረሰበት ሰው ሁሉ ጣቶቹ ግን የዚህ የአስሩ ጅማት የኤርምያስ የአሰርቱ ነቢያት አይነት ጋድሙ ግና ከሁሉ በላይ ያለው እግዚአብሔር አብ አኃዜ ኩሉ ዓለም ነው። ምሰሶው በስተቀኝ በኩል ያለው መላከ ምክሩ ሚካኤል ሊቀ መላእክት ነው። ምሰሶው በስተግራ በኩል ያለው ብስራታዊ ገብርኤል ሊቀ መላእክት ነው። ማፈኛው ግን የአስሩ አውታር በሚል መስሎታል በብሂሞትና በሌዎታን። ገበታው ግን ከልብሱ ጋር ያለው የድንግል ማርያም ቅድስናዋ ነው። ብርኩማው ግን የዚህ የአስሩ አውታር ደብረ ሲና የሙሴ አሮን ሀገር እንዚራው የዚህ የአስሩ ጅማት መስሎታል በአሰርቱ ቃላት ኦሪት። ድህፃው የዚህ የአስሩ አውታር ቅዱስ ቅዱስ የሰማይ ጌታ የምድር የታሪኩም የድህፃው ጠፈር መስሎታል በፊታቸው ወርቅ አምሳል እጹብ ድንቅ ነው። ማንም ለማየት አይችል። አውታሩ ግና የያዘውን እንጨት መስሎታል በድንግል መሰረተ ሕይወት የዚህን የመያዣውን ጠፈር መስሎታል በኪሩቤል አምሳል በገናው ከኋላ የተበሳው ዳዊትን ለመግደል ሳኦል የወጋው ጦር ነው። ሚካኤል ነግሮት በገናው መከተው መታሰቢያ ነው። ቀዳዳው የኋላው መቺው ግና የዚህ አስሩ አውታር ባለሟል ነው። ከሰማይ ጌታ ከምድር የሚሰማው የሚያዳምጠው ፍጥረት ጉባኤ ነው። የሙሴ አሮን ትምህርት ግሩም እንበል ወደ ላይኛው አባት ምስጢሩ ይህ ነው። የበገናው መሰረት አይገባም ለሳቅ ለዘፈን መምታት። እናመስግነው የዘላለምን አባት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ